ተነቀለ፣ ተነቀለ፣ ተነቀለ።
አሜን ይነቀል።
አብራችሁ ነው የመጣችሁት? አንድ ላይ ነው የመጣችሁት? ባለ ምናምን ሚስቶች ናቸው።
አዎ።
ኑ እናንተ ቤት ከባድ ጥያቄ አለ። ይሄን ጥያቄ ጌታ ብቻ ነው የሚችለው።
እውነት ነው።
አንድ ጥያቄ ጠይቃቸው ይለኛል ጌታ። ስንት ልጅ አላችሁ?
ምንም ምንም።
የልጅ ጥያቄ አለ።
አዎ።
ትንቢት ተተንብዮ ግን ልጅ አልመጣም።
ብዙ ጊዜ።
ዛሬ መጨረሻው ይሁን።
አሜን።
በቃ።
እኔ ማስፈጸሚያ መትቼ
አሜን።
ልጃቸውን ታቅፈው ይመጣሉ። ዛሬ እዚህ ቤት ይኸውላችሁ የትንቢት መፈጸሚያ ይሆናል።
አሜን ይሆናል።
እስቲ ለእሷ ስናገር ላንቺ አሜን በሉ።
አሜን።
የቀባይ ምስክሬ ነው። በቅርብ ቀን የመጀመሪያ ሴት ልጅ ይዘሽ ትመጫለሽ።
አሜን አሜን።
ልጆች የማ ስጦታዎች ናቸው? የማ ስጦታዎች ናቸው? በኢየሱስ ስም ማህፀንሽ ላይ ዘርቻለሁ። እንደውም ለወንዱ ነው እኔ የምጸልየው። ልጅ የላችሁም? እ? 8 ዓመት ዝም ብሎ ትንቢት ብቻ።
አዎ።
ስለዚህ ነገር እያወራችሁ ትንቢት አይዞሽ አይዞት ያለሽ፣ እሱ ደግሞ አይዞሽ እኔና አንቺ እንበቃለን
አዎ እውነት ነው።
ነው አይደለ?
ሁሌ ነው የሚለው። አዎ።
እግዚአብሔር
እኔና አንቺን ልጅ አላገናኘንም። ልጅ ፈልገን አይደለም እኔና አንቺ የተገናኘ ነው የሚለው።
እንበቃለን አለ።
አዎ ሁሌ።
እግዚአብሔር የቀባይ ምስክሬ በቅርብ ቀን አቅፈው እዚህ ይመሰክራል። አጨብጭባ አሜን ብላ ውሰደው። ይኸው ልንገርሽ፣ እሱ የሚያወጣው ቃል ወደ አንቺ ማህፀን ተጣብቋል።
አሜን።
እግዚአብሔር እንደዚህ አለኝ፣ ታማኝነታቸውን አይቼ ወደ እነሱ መጥተዋል።
አሜን።
እስቲ ተፈጸመ በሉ አንዴ። ከእናንተ ጉልበት የሚወጡ ሶስት ልጆች እግዚአብሔርን በኃይል የሚያገለግሉ ይሆናሉ።
እውነት ነው። አሜን። እውነት ነው። ሁሌ እንባላለን።
ስንት?
እኔ የምፈልገው ስድስት ነው ነው የምለው ሁሌም ማለት ነው።
እስማ እስቲ ይሁንልሽ በሏት። እናንተም ጋር ይሁንላችሁ። ያጣችሁት ነገር ዛሬ እጃችሁ ይግባ። ጮኸ አሜን አትልም ወይ? እግዚአብሔር ምስክሬ ነው። ሟርተኛ ተገለበጠ።
አሜን።
የሚፈልጋችሁ ጠላት ተገለበጠ።
አሜን።
መንገዳችሁ ላይ ያለ ተገለበጠ።
አሜን።
የእናንተ ሞገስ ደግሞ የልጅ ሞገስ።
አሜን።
ስድስት አልሽ?
ስድስት የራሴ፣ ሁለት ደግሞ ስምንት ልጅ፣ ሁለት ደግሞ ማሳድገው ከውጭ።
እንደው ዝም ብላ ታንጠባጥበው ይሁንልሽ በሏት።
አሜን።
ሆነብሽ በሏት።
አሜን።
እኔ ግን አላውቅም። በቅርብ ጊዜ እዚህ ጊዮን ላይ እንገናኝ።
አሜን። አሜን አሜን። አንድ ነገር ልናገር።
እንዴት እንደምመሰክር ልንገርሽ። እሱም ነጭ ለብሶ አንቺም ጥበብ ለብሰሽ ልጃቸውን እንደዚህ አቅፈው
አሜን። አሜን። አሜን።
ራባሻላዲያስ እስጩና ቃላችሁን ያከብራል ጌታ። ተፈጸመ በሉ አንዴ።
ተፈጸመ።
አሜን። አሜን።
ደከመኝ ነው ያልሽው አይደል? ድክም አለኝ፣ ደከመኝ ጌታ፣ ደከመኝ ጌታ ሆይ ግን ለምን ምንድን ነው የኛ ችግር?
ብዬዋለሁ።
ጌታን መውለድ እኮ ትችላለሽ።
አዎ።
መውለድ እኮ ትችላላችሁ። ሕክምና ነግሯቸዋል አይደል?
አይደለም፣ ሕክምና ህግ አስቀምጧል።
ቆይ ህጉ ምን እንደሆነ ልንገራችሁ። እኔ ደግሞ ያለ ህግ እንዲገባ አደርጋለሁ። እስቲ ያለ ህግ በሉ።
ያለ ህግ።
እኔ አሁን
8 ዓመት ስንኖር ጌታ ልጅ እንደሚሰጠን በጣም እርግጠኛ ነን። በጣም ብዙ ጊዜ ጌታ ይናገረናል።
ዘንድሮ ወደ 2014 ሲገቡ ማህፀን ላይ ጠላት አዋጅ አወጣ። አንቺ ማህፀን ላይ
እውነት ነው። እንቁላልሽ ትንሽ ነው አለኝ። አትችይም፣
ምን ችግር አለ?
እንቁላል
እድሜሽ ገና ነው፣ ግን መውለድ አሁን አትችይም አሉኝ።
እንቁላልሽ ትንሽ ስለሆነ
ብዛቷ ግን እኔ ምን አልኩኝ? ከፍቶኝ እቤት ገባሁና የእግዚአብሔር ሴትን በአጋጣሚ ዩቲዩብ ከፈትኩና የትንሣኤ በዓል ያለፈው ዓመትን እያየሁ ነበርና በመሀል ስለ ልጆቻችሁ ተናገረች።
አሁን አንድ ነገር ልንገርሽ፣ 2015 እንቁላልሽ ከዛሬ ማታ ጀምሮ እንቁላሏ ትልቅ ይሁን።
አሜን።
ይችላል ጌታ።
አሜን። ይችላል።
ይብዛ።
እኔ ያየሁትን ልንገርሽ፣ በዚህ በአንድ ግራ በኩልሽ ልጥፍ ያለ ነገር ቃል ነው፣ የክፉ ቃል ሲነሳ ያለ።
አሜን።
እስቲ ፈረሰ በሉ።
ፈርሷል።
አዎ እውነት ነው። ህመም አለኝ እዚህ ጋር።
ህመም አለ።
አዎ በጣም በየወሩ ህመም አለኝ።
ወጋኝ ትላለች ሁሌ።
በግራ በኩል።
በግራ በኩል ሁሌ ወጋኝ ትላለች።
ወጊው ይወጋ።
እግዚአብሔር ምስክሬ ነው። ይኸው ቱ ልጅ ይዛ ትመጣለች። ቀኑን ያዙ፣ ቅረጹኝ።
አሜን።
ይኸው ልጅ ይዛ ትመጣለች።
አሜን። አሜን።
ደግሞ የሚያማምሩ ልጆች ነው የምትወልዱት።
አሜን።
የዘገየች ተስፋ ልብን ታሳዝናለች አይደል?
የኔ ሳሙኤል ነው እላለሁ። የእግዚአብሔር ሰው ቢዘገይም የኔ የተሻለ ነው።
ያንቺ የተሻለ
እግዚአብሔር የሚፈልገው በእውነት ተስፋ እንኳን አልቆርጥም። ሰው እንደዛ ሲለኝ
ይኸው እኔ አሁን ስጸልይላት ኃይለኛ ኃይል ይገባል። እንቁላሉ ራሱ ልክ ይሆናል። የተዘጋጀ ነገር ያለው አሜን በለና ውሰድ። ነይ ወደ እኔ በጌታ በኢየሱስ ስም። ከኋላ ሰው ይሁን። የእግዚአብሔር አፍሽን ክፈቺ። የክርስቶስ ደም እዩት፣ እዩት። 2 3 4 5 6 7 እዩ። እሳት እሳት ፎቶዋን ወስደው ያስደገሙ ደብተራዎች ይወጉ። ማህፀኗን የያዘ ይወጋ። ጃንያታ ካራዲያስ።
ልጇን ሴት ልጇን ልንሰጣት ነው።
ብድግ ብላ አጨብጭብ።
ያድናል ኢየሱስ።
አጨብጭብ ለ
እኔ እግዚአብሔርን አንድ ነገር ጠይቄዋለሁ። መውለድ ምን እንደሆነ አቅምሶኛል እና ብዙውን ጊዜ ጌታን እንደዚህ ጠይቀዋለሁ። ባልወለዱ ሰዎች መካከል ያለውን pain ያለውን ከባድ ነገር በደንብ ነው ማቀው እና ጌታን ሁል ጊዜ ትንቢት ባታመጣ መልእክት እንኳን ባትናገር መውለድን አጋባዋቸው ብዬ ጸልያለሁ።
ከኋላ ሰው ይሁን።
ምነው አሜን በተለው።
ወይኔ ዛሬ።
ስለዚህ process ኡ ዛሬ ማታ ይጀምር።
አሜን አትይም ወይ?
አሜን አሜን አሜን።
ምነው አሜን በተለይ።
አሜን አሜን።
ልጆች ከላይ ከእግዚአብሔር ዘንድ የሚመጡ ናቸው። ያለ ሕግ ነው ደግሞ የሚመጡት። ስለዚህ እኔ ሴት የመጀመሪያ ልጇን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ስም የሰማችው ትንቢት አካል እንዲለብስ ምሳሌ ይሆን ዘንድ ይሄንን አሳቅፋታል።
አሜን።
አታጨበጭብም ወይ?
የደስታዬ ጩኸት የደስታዬ የደስታዬ እልል የደስታዬ ነው ጌታ የደስታዬ የደስታዬ እሱ የዘጋው የሚከፍት የለም፣ የከፈተው የሚዘጋ የለም።
ይኸውላችሁ። ይኸውላችሁ እግዚአብሔር ይበል እንጂ ምድርና ሰማይ በቃል ነው የመጣው። ይሁን አለ። ቃል ከወጣ አይቀርም። አሁን ልጅሽን ወሰድሽ፣
አዎ።
አጨብጭባችሁ እውነት። ቆይ አንድ ነገር ልንገራችሁ። ሲያዩዋቸው የልጆች አባትና እናት ነው የሚመስሉት። እኔ አላቅም፣ አንተዋወቅም፣ በፍጹም ልንተዋወቅ አንችልም። ስለዚህ እግዚአብሔር ነው የተናገራችሁ።
እውነት ነው።
እግዚአብሔር ስለተናገራችሁ
ተፈጸመ።
አሜን አሜን። የእግዚአብሔር ሰው አንድ ነገር
እሺ።
8 ዓመት ስንኖር አንድ ቀን ልጅ እናጣለን ብለን አስበን አናውቅም። እኔ ምንም አይነት ነገር ልጣ፣ ባለቤቴ ፈልጋ የምታጣ ነገር አይኖር። በጣም ነው መወዳት። በጣም ልዩ ሴት ናት። በጣም ልዩ። እሷ ምንም ነገር አትጣ። ምን አለበት አይሆንም የተባለው ገንዘብ ቢሆን ምንም አይነት ነገር ሆኜ ለምኜ ማድረግ እችላለሁ። ግን ምን ማድረግ እንችላለን? በቃ ዶክተር አለችው። አዎ እቤት መጣች። በስልክ ደውላ ነግራኛለች። ሲሄድ ቅድም ልትናገር የነበረችውን የእግዚአብሔር ሴት ቃል መድረክ ላይ ቆማ ስትሰብክ በምትሰሙት
ያለፈው አመት ትንሣኤ ላይ የሰበክሽው ነው ዩቲዩብ ስከፍትና የእግዚአብሔር ሴት እና ከፍቶኝ ገብቼ ነው እና አትደንግጡ፣ ዛሬም እኮ ኢየሱስ በህይወት አለ ሲል ጻፍኩትና ስልኬ ላይ ሊዱ አትደንግጪ፣ ዛሬም እኮ ኢየሱስ በህይወት አለ፣ አንቺ መውለድ ትችያለሽ አልኩኝ። ሰኞ ዕለት ገብቼ ሐኪሙ በቃ ውጤቴን አየና አይሆንም ሲለኝ በቃ አልኩትኛው ሲለኝ እሺ ብዬ ምንም እንዳልጎደለበት ሰው ነው የወጣሁትኝ። ምክንያቱም አምላኬን አምነዋለሁ። አትደንግጪ የሚለውን screen ኤ ላይ አድርጌው ነው የገባው።
በኢየሱስ ስም ታሪኳ ተገለበጠ።
አሜን።
የዚህ ቤት ታሪክ ተቀለበጠ።
አሜን።
በኢየሱስ ስም መውለድ ቻላችሁ።
አሜን።
የተነገረባችሁ ትንግርት ዛሬ በኢየሱስ ስም ፈረሰ።
አሜን።
እግዚአብሔር ልጆችን ያስታቅፋቸዋል።
አሜን።
ይሄ ተፈጸመ። አጨብጭባችሁ
አሜን።
ቁጭ በሉ ቅዱሳን። አቤት ጌታ፣ ነገራችሁ አልቋል። እኔ ቃል ላውጣ፣ ቃል ላውጣ፣ ኑስቲ ቃል ላውጣ። ነቢይ ታሪክ መገልበጥ ይችላል አይደል? መንታ ልጆች በማህፀኗ ይቀመጡ። ዝም ብዬ ቃል ላውጣ።
Yes.
ትስማማላችሁ?
የካሳ ዓመት።
በጌታ በኢየሱስ ስም አንተ ማህፀን መንታ ልጅ ታቀፍ።
አሜን።
ይኸውላችሁ እንቁላልሽ አይችልም አይዝም ነው ያሉት አይደል? እኔ ደግሞ የእግዚአብሔር ባሪያ ነኝ። በናዝሬቱ በኢየሱስ ስም መንታ ልጆች ባረኳት። በመንታ ልጅ ትባረክ። አንተ ማህፀን ቃል አወጣሁብህ፣ መንታ ውለጂ።
አሜን።
አጨብጭቡና አጽድቁ። ለጌታ ክብር ይሁን። ተፈጸመ። ሂዱ ይዛችሁ።